ሰላም ሰላም ውድ ቻናሌ ቤተሰቦች፣ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው አስተማሪ፣ ቁም ነገር አዘል ትምህርቶችን፣ ቪዲዮዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መላካችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የእናቴ አባቴ አምላክ ስል ሰምተኝ አታውቅም አሉት። አዎ፣ ታዲያ ማን ነው? ከራማዬን እኮ ነው አሉት። እርፍ አለ። ይሄ ሁሉ አመት ሚስቴን እየመታዋት ይሄ ሁሉ ነገር ስንሆን የነበረው በአንቺ ምክንያት ነው አለ። አንድ ቀን ሲጣሉ መተው አያውቁም። አንድ ቀን ግን ለቤታቸው ሆኖ ያነባሉ፣ ያለቅሳሉ። ቡና ሲጠጡ ጎረቤትም ያውቃል፣ ያጓራሉ። አንቺ ግብርሽን ማትሰጪኝ ከሆነ እያለ ያጓራል። ከልጅሽ ነው ግብሬን ወስደው ይላል። እናትየዋ እዛ ግብራቸውን ሲያስቀሩበት ልጃቸው ላይ እየመጣ ሚስትየዋን ይቀጠቅጣታል። ደም ይፈሳል፣ ግብሩን ያገኛል። ስለዚህ ሴትየዋ እዛ ጋር ግብር ሊሰጡት ያልቻሉት በምንድነው? እድሜያቸው እየገፋ ጉልበታቸው እያነሰ መጣ። ሲያማቸው አቅም ሲያንሳቸው ይተኛሉ ሶፋ ላይ። ከዛ መንፈሱ ይመጣና ደግሞ ብርቱ ሰው ይፈልጋል። ብዙ ጊዜ አሮጊቶችና ሽማግሌዎቹን ለቀቅ አድርጎ ስላችሁ መንፈሱ ወጥቶ ሳይሆን ባለበት ሰራዊት ትንሽ ያስቀምጥና ወደ ማን ያዘንብላል? ወደ ልጆች። ወደ እነሱ መጥቶ ደግሞ ግብሩን እንደ ዘመኑ ይሄዳል። ልክ ሰይጣን ማህበርተኞች ወይም ኢሉሚናቲዎች ደም ግብር ፍለጋ በዚህ ወቅት ምን እያደረጉ እንደሆነ ታውቃላችሁ። ህፃናት ጠፉ ይባላል፣ ተደፈሩ ይባላል፣ ወንዶችም ሴቶችም ተደፈሩ ይባላል። አስገድዶ መድፈር እየበዛ ነው። ይሄ ሁሉ ሄደው I sell my soul ወይም ነፍሴን ሸጫለሁ፣ ለአንተ ራሴን አስገዛለሁ ለማለት ግዴታ ሄዱና ህፃናት ድፈሩ ተብለው እየታዘዙ እንደሆነ ደግሞ ሚስጥር እየወጣ ነው። ይገርማል። ህፃናት ካልደፈሩ ወይም ደግሞ ከክብር ካላሳነሱ፣ ወንዶችን ካልደፈሩ ወይም ህፃናትን ሰርቀው ካላረዱ፣ የሆነ ካላረጉ በፍጹም አባል እንደማይሆኑ፣ በአካውንታቸው ላይ ገንዘብ እንደማይገባ እየተነገራቸው እንደሆነ ሲሰማ ደግሞ ያስደነግጣል። ስለዚህ መንፈስ ጊዜውን እየተከተለ ግብሩን እያሳደገ ነው የሚመጣው። እንስሳት አይፈልግም አሁን። ስለዚህ ሚስቱ ምን ሆነች ማለት ነው? ለመንፈሱ ግብር ሆነች ማለት ነው። የእናትየዋ አምልኮ እዚህ ቤት መጥቶ ደግሞ ሌላ ነገር ሆኗል። ስለዚህ ፍቺ የበዛው፣ በአጠቃላይ ትዳር ላይ ይሄ ሁሉ ጭቅጭቅ የሚበዛው ምንድነው? በመንፈስ ምክንያት ነው ቢባል ሰው በብዛት ላያምነኝ ላይቀበለኝ ይችላል። እሺ፣ የ psychiatrist ወይም የስነ ልቦና ባለሙያዎች፣ የሃይማኖት መምህራን፣ አጠቃላይ ደግሞ የሁሉም ሃይማኖት ተደምሮ መንግስትም፣ ፖለቲካውም፣ ቀበሌውም፣ ምኑም ምኑም ወረዳው ተስማምቶ ትዳር ለምን ፍቺ እንዳጋጠመው መፍትሄ ያልተወያዩበት መድረክና ቦታ አለ። መጨረሻ ላይ ግን መምጣትና መስማት መደማመጥ ያለብን ደግሞ እዚህ ላይ ነው ማለት ነው። በተቻለ መጠን መግባባት ያለብን እዚህ ላይ ነው። እማዬ ለልጆቿ ብላ ምን አድርጋለች? ለልጅ ልጆቿ ብላ ምን አድርጋለች? አባዬስ ምን አድርጓል? እነዚህ ባለትዳሮችስ ለልጆቻቸው ብለው የት የት ቦታ ሄደዋል? ቢጨንቃቸው ቢቸግራቸው ማንን involve ወይም ደግሞ ጣልቃ ገብነት አሳትፈዋል? ማን ነው ትዳር ላይ የሚመለከተው የሚያገባው? የት የት ቦታ ሄደዋል? መልካም ምግብ መስሏቸው ምን አብልተዋቸዋል? መልካም መጠጥ መስሏቸው ምን አጠጥተዋቸዋል? መልካም ነገር መስሏቸው ስልክ ለልጆቻቸው ስልክ ሰጥተው ልጆቹ ምን አይተዋል? በስልክ ምን ገብቶባቸዋል? ይሄ ሁሉ ነገር ታይቶ ነው ከዛ ለትዳርም ለልጆችም ለሰላማችን ማጣት ምክንያት መፈለግ ያለበት። እንደ ዋና ግን እናውራ እንወያይ ካልን ግን እኔ ሰዓቱን ብዙም አልፈጅባችሁም። እንደ ዋና እንወያይ እናውራ ከተባለ ሚስትህን ወይም ባልሽን የት ቦታ ላይ ነው ያገኘሽው? ምን ሲያደርግ አግኝተሽዋል? ዛሬስ ያን ያገኘሽበትን ቦታ ስታስቢው ባልሽን በምን መልኩ ታየዋለሽ? ስልኩን፣ ቴሌግራሙን ወይም ደግሞ ውሎውን በመሰለልና በመመርመር ስለ ባልሽ በማወቅ ልታድኙ ትዳርሽ ልታድኙ ትችያለሽ ወይ? ወይስ እውነት የጠረጠርሽው ሆኖ ቢገኝ ምንድን ነው የምትወስጂው እርምጃ? መፋታት ነው? የጓደኞችሽ ምክር ነው? ወይስ ያንን ነገር ችሎ በመቀመጥ ነው? አልጋ በመለየት ነው? ምንድን ነው የዚህ ነገር መፍትሄው? እንደ መንፈሳዊ ሳስበው መጀመሪያ የእናትን የአባትን ዛር መንፈስ ከውስጣችን ማሰር፣ ቀጥሎ ደግሞ በራሳችን ፈቃድ የመሰረትነውን ትዳር እግዚአብሔር እንዲገባበት መለመን፣ እንደገና ማስፈቀድ፣ እንደ አዲስ password መጠየቅ። እግዚአብሔር ሆይ ትዳር ውስጥ ግባና አንተ ባልፈቀድከው መንገድ የመሰረትኩትን ትዳር አሁን ደግሞ ፍቀድበት። ወልጃለሁ፣ ገብቼበታለሁ፣ መፋታትን እጠላለሁ ብለሃልና ከምፋታ ሌላ ሰው ጋር ከሚሄድ ሚስቴንም ባሌንም ከማጣ ብላችሁ እንደየጾታችሁ ማለት ነው ብላችሁ ይህንን ትዳር አንተ ታደግልኝ ብላችሁ በእንባ መጠየቅ። እንባ ማለት መፈረሚያ፣ ከእግዚአብሔር ጋር የምትገናኙበት እንደ አዲስ ማረጋገጫ ቲተራችሁ ነው ማለት ነው። በቃ ማልቀስ ያስፈልጋል።
ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ምንም ስታደርጉ አማትቡ። ምዕመናን ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው የሚያደርጉት? እኛ ሲያልቅ ነው በስመ አብ የምንለው አይደል? ውይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። በሆነ ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩት አሉ። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮም አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደርጉትን ልንገራችሁ እናበቃለሁ። እኔ ጋር ናችሁ። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? የኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድብብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው ነው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? አማተቡ ማለት ነው። አባቶቻችን በእውነት እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን በልቡናችን
ለምሳሌ እስኪ ልጠይቃችሁ፣ ቴሌቪዥን ማየት፣ ዜና መመልከት፣ ማዳመጥ ኃጢአት ነው ኃጢአት አይደለም? ምን ነው ፈራችሁ? ኃጢአት ነው? እስኪ አይደለም የምትሉ እጃችሁ።
እሺ ኃጢአት ነው የምትሉ፣ እሺ ድምፀ ታቅቦች፣ ወይ ጉድ! እሺ ኳስ መመልከት ኃጢአት ነው ኃጢአት አይደለም? ይሄ ሲሆን ኃጢአት ነው ትላላችሁ። በነገራችን ላይ ኳስ ማየት ኳስ መመልከት ኃጢአትም ጽድቅም አይደለም። ምን አልኳችሁ? ኃጢአትም አይደለም ጽድቅም አይደለም። ከሁለቱም ካልሆነ ምንድነው ማለት ነው? ዜሮ። ማታ ቁጭ ብሎ ቴሌቪዥን ማየት ኃጢአት አይደለም ጽድቅም አይደለም። ግን ኳሱም ዜናውም የምንፈልጋቸውን ነገሮች ለመመልከት ለማየት ኃጢአት የሚሆኑበት ሰዓት አለ። ልብ ብላችሁ አዳምጡ። ለምሳሌ ማታ 3 ሰዓት ላይ የ3 ሰዓት ጸሎት አስለምዳችሁ ከጸሎታችሁ ዜናው በልጦባችሁ፣ ኳሱ በልጦባችሁ፣ ድራማው በልጦባችሁ፣ ፊልሙ በልጦባችሁ ያንን ጸሎት ትታችሁ ያንን ብታዩ ኃጢአት ነው ኃጢአት አይደለም? አዎ፣ አስተካክሎ ማድረግ ይቻላል። እንደነገርኳችሁ ኳስ ኃጢአትም ጽድቅም አይደለም። መንፈሳዊ ጊዜያችንን የሚበላብን ጸሎታችንን የሚያስተጓጉልብን ነገር ሁሉ ለኃጢአት መንገድ ይከፍታል፣ ኃጢአት ውስጥ ይከታል። እንዲህ አይነት ልማዶችን መተው።
ብዙ ሰው ፊትን አዙሮብህ ይሆናል። አለኝ ያልከው ክዶ ይሆናል። ግን ለምንድን ነው አልጠቅምም ብለህ አንተ ደግሞ ለራስህ የምትነግረው? ለምንድን ነው አንተ እንደማትጠቅም ማሰብ የጀመርከው? የቺ ሴት ትልቋ ጥንካሬዋ ሰው እንደፈረደባት ራሷ ላይ አለመፍረዷ ነው። ሰው እንደ ጣላት ራሷን አለመጣሏ ነው። ዓለም ሲተዋት ራሷን አለመተዋ ነው። የምትወደው ባህር ላይ ሲጥላት ራሷን በባህር ውስጥ ለመስመጥ አለመጨከኗ ነው። አንድ ሰው ነው እኮ በር የዘጋብህ። ብዙዎች እኮ በር ሊከፍቱልህ ይችላሉ። አንድ ስራ እኮ ነው አልሳካም ያለ። ላንተም ይሆን እኮ ብዙ ስራ እኮ አለ። አንድ ጊዜ እኮ ነው የወደቅሽው። ለምንድን ነው ለዘላለም ለመውደቅ ራስሽን የምታዘጋጂው? ለምንድን ነው ከእንግዲህ ወዲህ አልጠቅምም የምትለው? እዋት እቺ አስደናቂ ሴት እንደጀመረ ይጨርሰኝ እንደገባው ልሙት ያለች እንዳይመስላችሁ። ባህር ላይ እንደተጣለች በዛው የሰጠመች እንዳይመስላችሁ። ወይም አንድ ባሏ ስለከዳት ወንዶችን ለመበቀል የሄደች እንዳይመስላችሁ። ስንቶች በበቀል አልቀዋል። ስንቶች አላገባም ብለው ሸሽተዋል። ስንቶች አንዴ ሲጎዱ ሁሌ የሚጎዱ መስሏቸው ከዚያ ርቀውና ሸሽተዋል። ይሄ እኮ ነው፣ ተመልከቱ። የነገሩ ጅማሬ የሁሉም ነገር ማብቂያና መፈጸሚያ እንዳይመስላችሁ። የነገሩ ፍጻሜ ሌላ ሊሆን ይችላል ወገኖቼ።
በየትኛውም የመጽሐፍ ቅዱስ ክፍሎቻችን ላይ ዓይናቸውን ወደ ሰማይ አቅንተው የጸለዩ፣ ራሱ ባለቤቱ ጌታችን ኢየሱስ ክርስቶስም ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያሳየን ዓይንን ወደ ሰማይ አቅንቶ መጸለይ ነው እንጂ ዓይንን ጨፍኖ መጸለይ አላስተማረም። አሁን አንዳንድ ሰው ምን ችግር አለው ዓይንን ጨፍኔ ብጸልይ ይላል። ዓይን ጨፍኖ ጸልዮ ያለ ስለ ጸሎት መርህ ያስተማረን መጽሐፍ ቅዱስ ላይ ከባለቤቱ ጀምሮ ማንም ስለሌለ ነው። አዎ፣ ክርስቲያን ማለት እሱ ክርስቶስ ያደረገውን የሚያደርግ አይደለም። ክርስቶስ ዓይኑን ጨፍኖ ካልጸለየ ለምንድን ነው እኛ ዓይናችንን ጨፍነን የምንጸልየው? ብዙ ምክንያት ይደረድራል ሰው። ሐሳቤ ስለማይሰበሰብልኝ ነው አይደል የተለመደው። ሐሳቡ ያልተሰበሰበ ከሆነ እንዲያውም ዓይኑን ሲጨፍን እኮ ጥሩ ነው። ጨለማ ስለሆነ መሳል የሚችለውን ይስላል። በደንብ አድርጎ ነው ሐሳቡን የሚበታትንለት። እንዲያውም አንድ ሰው ልቡናውን አዘጋጅቶ ለጸሎት ወገቡን ታጥቆ ካልቆመ በቀር ዓይኑን ጨፈነ ዓይኑን ከደነ ምንም ለውጥ ሊያመጣ አይችልም። ልክ አሁን በዝሙት ላስረዳችሁ። ሰው ከዝሙት ጸድቆች መካከል በተለይ ወራዙት የተባሉ ወንዶች ሴቶች ለምንድን ነው በዝሙት አንተ የምትነዳው? አንተ ወንድ አይደለ እንዴ? ዓይንን ጨፍን ሲባል እንዴ እኔ ምን የማጠፋው? እሷ እኮ ናት ሰውነቷን የሚያሳይ ቅርጽ የሚያለቅ ቀሚስ አድርጋ ስለመጣች ነው ይላል። ደግሞ ጥሩ ቀሚስን ምንነቷንም የማያሳይ አድርጋ ስትመጣም ደግሞ እየዞረ ይመለከታታል። ስለዚህ የዚህ ሴትዮ የቀሚስ አለባበስ ነው ችግሩ ወይስ የሰውየው መመኘት?
ምን ነው እናንተ ደግሞ ጮክ ብላችሁ ተናገራችሁ? መመኘቱ ነው አይደለም? ችግሩ ያለው ከሐሳቡ ነው ወይስ ከድርጊቱ ብቻ ነው? ከሐሳቡም ጨምሮ ነው። ከሐሳቡም ጨምሮ ነው። ሐሳቡን ማስተካከል ካልቻለ አይደለም ዝርግፍ የሆነ ቀሚስ አድርጋ በጋቢም ተጠቅልላ ብትመጣ ጭንቅላቱ ላይ መሳል ይችላል አይችልም? ይችላል። ህሊናውን ነው ማስተካከል መቻል ያለብን። ግልጽ ነው፣ ገብቷችኋል? ስለዚህ አይናችንን የምንጨፍነው ሐሳብ ለመሰብሰብ ነው የምንለው ሐሳብ መጽሐፍ ቅዱሳዊም ጭምር አይደለም። ሰው አይኑን ወደ ሰማይ አቅንቶ ነው መጸለይ ያለበት። ለምን? መዝሙረ ዳዊት መዝሙር 123 ቁጥር 1 ላይ በሰማይ የምትኖር ሆይ አይኖቼን ወደ አንተ አነሳለሁ ይላል ልበ አምላክ ዳዊት። የመዝሙረ ዳዊት ክርስቶስ የጸለየው ጸሎት አይደል ነው አይደለም? ስለዚህ እሱ የጸለየው ጸሎት ላይ ያለው መመሪያ ደግሞ አይኖቼን ወዴት አነሳለሁ? ወደ ሰማይ። ስለዚህ ክርስቲያን በእንዲህ አይነት መልኩ ጸሎቱን ይጸልያል ማለት ነው። ቀና ማለቱ ደግሞ ለምንድን ነው ቢባል ለጌታ ከአባቱ ጋር በስልጣን እኩል ለመሆኑ ማሳያ ነው። ጥሩ። ዘጠነኛው ፊትን ማማተብ ነው። እያማተብን ነው የምንጸልየው። በተለይ አባቶቻችን በጉባኤ ኒቂያ የተሰበሰቡ ርቱዓን ሃይማኖት ምን ብሎ ይናገራሉ? ሰው ስለ መስቀል የሚሰማበት አንቀጽ ላይ በሙሉ ማማተብ አለበት ይላል። ለምሳሌ ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን ስንል ምን እናደርጋለን? መልሱ እንጂ። አምላክን ለወለደች ለእመቤታችን ለድንግል ማርያም ምን እናደርጋለን? ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀልም እንሰግዳለን ሲባል ምን እናደርጋለን? እንሰግዳለን ብቻ ሳይሆን አማትበን እንሰግዳለን። እየሰማችሁ ነው። ምክንያቱም ቃሉ ስለምንድን ነው የሚናገር? ስለ መስቀል።
መውለድን እንደ ቀልድ አደረግ ነው። መውለድ እንደ ቀልድ ስለሆነ እንደ ቀልድ የተወለደው ትውልድ ይቀልድብሃል። የቀደሙት አባቶች ቅድም እንዳልኳችሁ ሊያ ስትወልድ እንዴት ነበር የወለደችው? እግዚአብሔርን በማመስገን ሁሉም ልጆቿ ላይ ክብር አሳድራለች። መንፈሳዊ ነገርን አሳድራለች። ጸሎትን አሳድራለች። ራሔል የእግዚአብሔርን ክብር ዝም ያለች ጊዜ ብንያም ተወለደና ለእስራኤል እንቅፋት ሆነ። ብንያም በጠቅላላ የብንያም ትውልድ ለእስራኤል ወገን እንቅፋት ነበረ። ከ80,000 ሕዝብ በላይ በጦርነት እንዲፋጁ ምክንያት የሆነው የብንያም ነገድ ነው። በመጽሐፈ መሳፍንት ላይ የዘር ልዩነት የተፈጠረው በብንያም ነገድ ነው። በዚህ አይነት ሁኔታ ውስጥ ጣዖታት አብረው እየተወለዱ ቅድም ጤናማ አይደለም ውልደታችን የሚለው ነገር ላይ ትኩረት ለዘመናት ስሰጥ ቆይቻለሁ። ለዘመናት። አሁን ግን ጫፍ ደረሰ። ክፋታችንም ጊዜያችንም ዘመናችንም ጫፍ ወጣ። ውድቀታችንም እልቂታችንም ጫፍ ወጣ። እዚህ ታስረናል የሚለው ነገር በማረጋገጫ እንጂ እንደዚሁ አይደለም። ስንት ዓመት አብረህ
ስትወለድ አብሬ ነው።
ስትወለድ አብሬ የተወለድከው ዛር ነህ አጋንንት ነህ?
ሰይጣን ነህ።
ዛር ሰይጣን ነህ?
አዎ፣ ዛር ሰይጣን፣ ዛር ሰይጣን፣ አይነ ጥላ ስትወለድ።
ስትወለድ አይነ ጥላ፣ አይነ ጥላ ከእናት ከአባት?
ከእናትም ከአባትም አለሁ፣ የሁለቱም አለሁ።
ምን አረክ? እድሏን፣ እውቀቷን፣ ትምህርቷን ምን አረከው?
ባዶ።
ምን አልከኝ?
ባዶ።
ባዶ። አሁን እናቷ አለች እዚህ፣ አባቷ አሉ።
አባቷን ወሰድ ነው። 3 ዓመት ሆኖ፣ 3 ዓመት ሆኖ፣ አሁን 4 ዓመት ሆኖ እንጂ አራተኛ ዓመት ሆኖ ወሰድ ነው። እሱ እሷም ድሮ ነው የለች የለች።
እናትየዋስ? ሄደች። መንፈስን አስረክበው መንፈስን አውርሰው መሄድ። አሁን ምንድን ነው የምታወርሱት? ፈልጉ እስቲ መንደሩን፣ ቀየውን፣ ቤቱን፣ ወንበሩን፣ ቤቱን፣ እቃውን ምን ልናወርስ ነው አሁን እየተዘጋጀ ነው? አሁን የምንነጥቀው የምንቀማው ልናወርስ አይደለም። አሁን መቼም እንግዲህ ከዚህ በኋላ ያለው ትውልድም ነጥቆም ቀምቶም ዘርፎም ማውረስን ነው እንግዲህ አይደለን? እንደዛ ተደርጎ ይትባረካል። እንዲያ ተደርጎ ይቻላል። እንደዛ ተደርጎ የሚወለደው ጥሩ ይሆናል ይመስላችኋል? አሁን ለቅሚያ ያሰፈሰፍከው ትውልድ እንዴት ነው ርስትንም ቀዬንም መንደርንም አገርንም ከተማንም መውረስ እንዴት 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 ነገር ነው? እንዴት ሊቆም ይችል ይሆናል? እንዴት ነው ዘለቄታው፣ እውነታው፣ ታሪካዊ ጠባዩን እንዴት ነው የምንሽረው? እንዴት ነው የምናፈርሰው?
እሺ፣ እንዲህ እያደረጉ አለው በቃ መንፈስ እያወረስን ነው ሄድ ነው እና ገረፈችህ፣ አሁን አሰቃየችህ፣ ጸለየችብህ።
ትንሽ አሁን አድክመናት ነበር። አልቻላትም፣ አልቻላትም። ሰገደችብን፣ ቀጠቀጠችን።
ሰገደችባችሁ፣ ቀጠቀጠቻችሁ። ለምን ቀጠቀጠቻችሁ?
ወሰደቻችን።
ምን ወሰደች? እኔ እንዲህ እንዲህ ምን መስቲካ ነው ከረሜላ ነው? በትክክል አትነግረኝም እንዴ? ምን ወሰደች?
አከታትላ ሶስት።
ባሏስ?
እናበጣበጣቸዋለን። አሁን ትንሽ ማበጣበጥ ነው።
ልጇንስ?
ልጅ ስንቴ መሰለ፣ ስንቴ መሰለ።
ምን አልከኝ?
ስንቴ መሰለ አይሰማም።
ምን የሆነ
ስራ ስራችን ነው። በቃ።
ልጅ ምን አረክ እኮ ነው ያልኩህ።
እኛ ልጅቷ እንድትወልድ አንፈልግም።
እሺ።
ህይወቷ ባዶ፣ አዎ፣ መስራት ነው።
ህይወት ባዶ።
ጎበዝ ናት፣ ከሰው ትግባባለች።
እሺ።
አንፈልግም፣ ብር እንድትይዝ አንፈልግም።
ብሯ ምን ታደርገዋለህ?
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ቪዲዮችን፣ ትምህርቶችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ይህንን ቻናል ለብዙ ሰዎች እንዲደርስ ሁላችንም share ማድረጋችንን እንዳንረሳ። ጥያቄ ሀሳብ ካላችሁ መጻፋችሁን እንዳትረሱ። ይቆየን። አሜን።